አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ማክሰኞ መስከረም 24 ቀን 2015 ዓ.ም ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ጥንቅሮቻችን እነሆ ተጀምረዋል። እንደተለመደው ዛሬ በሀገራችን አነጋጋሪ የነበሩ ጉዳዮችን የመረጃ ጥንቅራችን እንደሚከተል የሚያስቃኛችሁ ይሆናል። በትላንትናው ዕለት የኢትዮጵያ ጥምር ጦር በህወሓት ከአንድ ወር በላይ ተወሮ የነበረው የራያ ቆቦ ወረዳዎችን ነጻ ማውጣቱ ይታወሳል። ከ10 ቀናት ተከታታይ ውጊያ በኋላ የህወሓት ኃይሎች ቆቦን በከፍተኛ ሽንፈት ለቀው የወጡበት መንገድ ምን ይመስላል? ከስፍራው ሀሳብ የሰጡ የአካባቢ ነዋሪዎችን አስተያየት የምናገራችሁ ይሆናል። በዚህ ሰዓት የህወሓት ኃይሎች በአላማጣና በኮረም ከተሞች አዲስ ምሽግ እየሰሩ ስለመሆኑ ተሰምተዋል። የዚህ እንቅስቃሴ ዋነኛው ዓላማ ግራ ካሱን ለመከላከል ታስቦ ሳይሆን እንደማይቀር የመረጃ ምንጮቻችን ጠቁመውናል። በዚህ ጉዳይ ላይም ዝርዝር መረጃ የምናገራችሁ ይሆናል። ህወሓት ከራያ ተቀጥቅጦ ሲለቅ በመቀለ የተፈጠረው ግርግር ምን ይመስላል? ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ በአክብሮት ጋበዝናችሁ። ለቻናላችን አዲስ የሆናችሁ ደግሞ subscribe አድርጋችሁ ቀዳሚ የመረጃ ምንጫችሁ አድርጉን። ወደ ዝርዝር ጉዳያችን እናምራችሁ። የኢትዮጵያ ጥምር ጦር በትላንትናው ዕለት መስከረም 23 ቀን 2015 ዓ.ም ከአንድ ወር በላይ በህወሓት ቁጥጥር ስር የነበሩትን የራያ ቆቦ ወረዳ አካባቢዎችን ማስለቀቁ ይታወሳል። ከበላጎ ምሽግ ጀምሮ እስከ ራያ ቆቦ ጫፍ ድረስ በተካሄዱ እልህ አስጨራሽ ውጊያዎች ገዢ ወታደራዊ መሬቶችን ለማስለቀቅ ውድ መስዋዕትነት ተከፍሏል። ለ10 ቀናት ያልተቋረጠ ተከታታይ የማጥቃት እርምጃዎችም ተካሂደውበታል። ከነዚህ እልህ አስጨራሽ ውጊያዎች በኋላ ህወሓት የራያ ቆቦን አካባቢ መልሶ ለመልቀቅ እንደተገደደ ከስፍራው አስተያየታቸውን የሰጡ የራያ ቆቦ ነዋሪዎች ይናገራሉ። ለተከታታይ 10 ቀናት በራያ የተለያዩ ቦታዎች ከፍተኛ ጦርነት ሲካሄድ ነበር ይላሉ የአካባቢ ነዋሪዎች። ለሲቪል ነዋሪ ለመስማት እጅግ የሚያስደነግጡ የመሳሪያ ድምፆች 10 ቀናትን ደጋግመን ስንሰማ ነበረ። የኢትዮጵያ ጥምር ጦርና የህወሓት ኃይሎች እጅግ በተቀራረበ መልኩ የክላሽ፣ መትረየስ፣ ስናይፐርና ዲሽቃ የጦር መሳሪያዎችን ሲለዋወጡ ነበረ። ባልጠበቅነውና ባላሰብነው መልኩ ከትላንት ጀምሮ ግን የህወሓት ኃይሎች ከተማ ሳይረግጡ በገጠር አካባቢያችንን ለቀው ሲወጡ ተመልክተናቸዋል። 10 ቀናት ከተካሄደው ከፍተኛ ውጊያ በኋላ በግመልም በአህያም በተሽከርካሪም የያዙትን ይዘው እየወጡ ነበረ። በበላጎና በጎብዬ ተራሮች ላይ ከተካሄዱት ውጊያዎች በኋላ የህወሓት ታጣቂዎች የሮቢትና የቆቦ ከተማን ለመርገጥ እንዳልፈለጉና ከተማ ሳይገቡ ዳርዳር እያሉ የገጠር መስመሮችን ይዘው ሲወጡ ተመልክተናቸዋል ባይ ናቸው የአካባቢ ነዋሪዎች። 90% የሚሆነው በህወሓት ተይዞ የነበረው የሰሜን ወሎ ዞን ቆቦ ወረዳ ከህወሓት እጅ መውጣቱንና በአንዳንድ አካባቢዎች ውጊያ በትናንትናው ምሽት ጭምር ሲካሄድ እንደነበረ አስተያየታቸውን ጨምረው ተናግረዋል። ነዋሪዎቹ የህወሓት ኃይሎች ቆቦ ከተማ እንደለቀቁና አርበት ከተባለ ቦታ ላይ ውጊያ እንደተካሄደ ነገር ግን ተቆርጦ የቀሩ ጓደኞቻቸውን መውጣታቸውን ያላወቁ ሊሆን እንደሚችሉ ነው የጠቀሱት። አራዱም ጎብዬ የተባሉ አካባቢዎችን የህወሓት ኃይሎች ከትላንት በስቲያ ዕለተ እሁድ ለቀው እንደወጡ፣ ከቆቦ ከተማ ከርቀት ላይ በሚታይ የገጠር አካባቢዎችን በእግራቸው ለቀው እየወጡ እንደሆነ ነው የተናገሩት። ያሳለፍነው ቅዳሜና እሁድ የኢትዮጵያ ሀገር መከላከያ ሰራዊት አየር ኃይል አራዱም ከተማ ላይ ያልተጠበቀ የጀት ድብደባ እንዳካሄደ የመረጃ ምንጮች የነገሩን ሲሆን በዚህ የጀት ድብደባ የህወሓት ዋና ዋና የሚባሉ ተዋጊዎች ሳይደመሰሱ እንዳልቀረ ነው የሚገልጹት። ከተደመሰሱት መካከል የቀድሞው የኢትዮጵያ ሀገር መከላከያ ሰራዊት ማዕከላዊ እዝ ዋና አዛዥ የነበረው ጀነራል ዮሐንስ ወይንም ጀነራል ጆን ተብሎ የሚጠራው በቆቦ የነበረውን ውጊያ የመራው ሰው ሳይገኝበት እንደማይቀርም ምንጮቻችን ጠቁመውናል። በአራዱም ከተማ ከተካሄደው የጀት ድብደባ በኋላ ቀድመው የወጡት የህወሓት አመራሮች እንደሆኑ የመረጃ ምንጮቻችን የነገሩን ሲሆን እሁድ ዕለት ከአየር ኃይል ድብደባ ያመለጡት የህወሓት መሪዎች ሲወጡ ነዋሪዎቹ እንደተመለከቱ ነው የሚናገሩት። ባለፉት 2 ቀናት ሰኞና ማክሰኞም ከኢትዮጵያ ጥምር ጦር ድብደባ የተረፉ የህወሓት ታጣቂዎች በዞብል አምባ፣ አሞራ ገደል፣ ገጠር ለገጠር ወደ በረሃውም ተጠግተው ጭምር ሲወጡ ተመልክተናል ባይ ናቸው። ይህ ውሳኔያቸው ደግሞ በከተሞች ሊያጋጥማቸው የሚችልን ጥቃት እንደዚሁም የድሮን ድብደባ በመፍራት አሊያም በመስጋት ሳይሆን እንደማይቀር እንጠረጥራለን ብለዋል። ለዚህም ይመስላል በወርቄ ዞብል አድርገው ወደ ግራ ካሱ መስመር ሲሸሹ ተመልክተናቸዋል ያሉት። ምሽጎቹን ላለማስደፈር ተጠባባቂ ኃይሉን ጭምር በገፍ ወደ ምሽግ ሲያስገባ የነበረው የህወሓት ኃይል በሙሉ የራያ አካባቢዎች የመከላከልና የመልሶ ማጥቃት ውጊያ ለማካሄድ አመቺ የነበሩት የበላጎ ተራራና የጎብዬ ተራሮች በኢትዮጵያ ጥምር ጦር ለ10 ቀናት በተካሄደ የማጥቃት እርምጃ ከፈረሰበት ወይንም ከተሰበረበት በኋላ ከሮቤት እስከ አላማጣ ባሉት ሜዳማ አካባቢዎች ውጊያ ለማካሄድ ፍላጎት እንደሌለው ተመልክተናል ባይ ናቸው። ለዚህም ነው በራያ ሜዳማ አካባቢ መታየት ሳይፈልጉ በአህያ፣ በተሽከርካሪ፣ በሰው ኃይልም ጭምር የጦር መሳሪያዎቻቸውን እቃዎቻቸውን እየጫኑ በዞብል በኩል ዋጃና ጥሙጋን ሳይረግጡ ወደ አላማጣ መስመር ሸሽተዋል ያሉን። የመጨረሻ መዳረሻቸው ወይ ግራ ካሱ አሊያም በአባላ በኩል መቀለ መግባት እንደዚሁም ወደ በርሃሌ መስመር ሊሆን እንደሚችል ይገመታል ባይ ናቸው የመረጃ ምንጮች። በርሃሌ ግንባር የኤርትራ ጦር በአምስት የመካናይዝድ ጦር ጥቃት ከፍቶብን አምክነናል በሚል የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከቀናት በፊት መናገራቸው ይታወሳል። ቃል አቀባዩ ሰራዊታችን ከራያ እንዲወጣ የወሰንነው ኤርትራን ለመውጋት ነው ሲሉ ቃል በቃል መናገራቸው ይታወሳል። ኮንፍሊክት ዞን በትዊተር ገጽ ላይ ባሰፈረው መረጃ እንደተመለከትነው ከሆነ የህወሓት ኃይል በራያ ግንባር ሙሉ በሙሉ ከፈራረሰና ከተበታተነ በኋላ በዚህ ሰዓት እንደ አዲስ በአላማጣና በኮረም ተራሮች ላይ አዲስ ምሽግ እየቆፈሩ ሰራዊታቸውን መልሶ ለማደራጀት እየተንቀሳቀሱ እንደሚገኝ ተመልክተናል በሚል ይፋ አድርገዋል። የህወሓት ታጣቂዎች በዞብል በኩል ወደ ትግራይ ክልል ለመሸሽ ሲጣደፉ ከታዩ በኋላ በትናንትናው ዕለት ወደ ቆቦ ከተማ ለመጀመሪያ ጊዜ በመግባት ድሉን ያበሰረው የምስራቅ አማራ ፋኖ በከተማዋ ጥቂት ደቂቃዎች ያክል ከቆየ በኋላ ከሀራ ገበያ ተነስቶ ወደ መቀለ እንዲደርስ ከዓመታት በፊት ተቀይሶ ወደ ነበረው የባቡር መስመር በመግባት ከወርቅና ዞብል ያልወጣው የህወሓት ኃይል ጋር ባለበት ለማስቀረት ሲዋጉ እንደነበረ ተሰምተዋል። በዚህ ደግሞ በገደምዬ በኩል አድርጎ ወደ ዋጃ ሲሸሽ የነበረን የህወሓት ስብስብ በቆረጣ ገብተው ብርቱ ዱላ እንዳሳረፉበት፣ በርከት ያለ ጦር መሳሪያዎች እንደማረኩበትና ተቆርጠው የቀሩ በርካታ የህወሓት ኃይሎች በምስራቅ አማራ ፋኖ እንደተማረኩበት ነው የተሰማው። የኢትዮጵያ ሀገር መከላከያ ሰራዊት መካናይዝድ ኃይል ግራ ካሱ ላይ በአዲስ መልኩ ምሽግ ለመስራት እየተንቀሳቀሰ የሚገኘው የህወሓት ኃይል ላይ ድብደባ እየፈጸመ እንደሆነ ከጥቂት ደቂቃዎች በፊት ያገኘናቸው መረጃዎች ያሳያሉ። ዕለተ ማክሰኞ የሸገር ታይምስ የመረጃ ጥንቅሮቻችን የሰማችኋቸውን ይመስላሉ። ስላደመጣችሁን አመሰግነን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።